السلام عليكم ورحمة الله وبركاته። የእውቀት ማዕድ እስላማዊ ስቱዲዮ። ስቱዲዮአችንን ሲጎበኙ በዓለማችን አሉ የተባሉ እንቁና ብርቅዬ ታላላቅ የሱና ዑለማዎች እና በሀገራችን አሉ የተባሉ በሱና መሻይኾችና ኡስታዞች የተዘጋጁ እስላማዊ የድምፅና የጽሑፍ ፋይሎችን ያገኛሉ። ከነዚህም መካከል ፈተዋዎች፣ ቂራአቶች፣ ሲራዎች፣ ተፍሲርና በተለያዩ ቋንቋዎች የተዘጋጁ ማለትም በአረበኛ፣ በአማረኛ፣ በኦሮሞኛ፣ በትግረኛ፣ በአፋረኛ፣ በጉራጌኛና በሃላበኛ፣ በስልጤኛ የተዘጋጁ ሙሐደራዎችን ሰብስበን እንጠብቅዎታለን። አድራሻ 0920 44 40 48፣ 0935 57 77 10። የእውቀት ማዕድ እስላማዊ ስቱዲዮ ደሴ።
ወሃብያ የሚለው ከየት መጣ? هذه نسبة إلى الوهاب وهو اسم من أسماء الله الحسنى። ከአላህ سبحانه وتعالى ውብ ስያሜዎች ውስጥ አልወሃብ የሚለው አንዱ የአላህ سبحانه وتعالى ስም ነው። فإن كان الصوفي ينتسب إلى جماعة يلبسون الصوف፣ ሱፍ ለባሾች የየትኛው የማንኛው ውብ ነው? ፖለቲከኞች አሸባሪ ይሏቸዋል። ወሃብያ፣ ሙጀሲማ፣ ሙሸቢሃ ሰዎችን እንዲጠሉ የምታደርጉበት ነው። ወሃብያ ማለት ነብዩን የማይወዱ ናቸው ብላችሁ ተናገራችሁ። ወልይን አይወዱም አላችሁ። ወልዮችን እንወዳቸዋለን፣ ከራማም አለ። ወልይ ነው ብለን አንገዛም። በቃ አለቀ። ከዚህ በተረፈ ግን ያድነናል፣ እድሜ ይቀጫል፣ እድሜ ይጨምራል፣ ሪዝቅ ያሰፋል፣ ትዳር ያሳምራል። እንደዚህ አይነት ግን የለም። ይችን የተቃወመ እና አቡበክርና ዑመር የሄዱበት ጎዳና ነው። የእናንተ እምነት፣ የእናንተ ሱና፣ የእናንተ አሰራር በፌዴራሊዝም የሚጸድቅ ነው። የኛ ደግሞ በሐዲስ በቁርአን በሰለፎች ግንዛቤ ጸድቆ የሚጓዝ ነው።
እኔ ለካዕባ ሙራድ የለኝም። እኔ ለካዕባ ሙራድ የለኝም። ለሐጅም ሙራድ የለኝም። አላህ ሽቶት ሄድኩኝ እንጂ። ለሐጅም ሙራድ የለኝም። አላህ ሽቶት ሄድኩኝ እንጂ። እኔ ሙራዴ ለሸኾቼ ነው። እኔ ሙራዴ ነብያችንን መከተል ነው። ነብያችንን ማየት እንኳ ይህን ያህል ሱቅሱቅ አይለኝም። ነብያችንን ማየት እንኳ ሱቅሱቅ አይለኝም።
ሙፍቲነት በቁመት እኮ አይደለም። ሙፍቲነት እኮ በዕድሜ አይደለም። ሙፍቲ በዕልም ነው።
ተውሂድ ሶስት አይደለም የሚከፈለው። ዑለማዎች አህሉ ሱናቲ ወልጀማዓዎች የከፋፈሉት ተውሂድን 50 ነው። የአላህን 42፣ የነቢያቶችን 8 አድርገው 50 አቂዳ ነው እንጂ ያደረጉት። ተውሂድ ሶስት የከፈለ ምናልባት ዋሃብዮች ናቸው።
ዑመር ገነት የሚባል ወሎ ላይ ዓሊም አለ ተብሎ ማንም ሲናገር አናቅም። ዑመር ገነት የሚባል ግን ሙፈሲር አናቅም። ዑመር ገነት የሚባል ነህዊ አልሰማንም። ዑመር ገነት የሚባል የፊቅህ ሰው አልሰማንም። አንድ አንቀጽ አንብብልኝ ብትሉት ይሄንኛው አይችልም፣ ማስረዳትም አይችልም። የለው فاقد الشيء لا يعطيه፣ የሌለው እኮ መስጠት አይችልም። ነገር ግን ቀባቡት፣ ሰቃቀሉት። የመገናኛ ብዙሃን ጉዳይ ነው። ኢኽዋንዮች አግለበለቡና በመገናኛ ብዙሃን ተቀዳሚ ሙፍቲ ያደረጉት። እኔ የመጀመሪያው ነኝ እያለ መጎረር ደረጃ ደረሰ። የስም አይነት ነብዩን አሸከሙ። ሰውን ያስበረግግልናል። ነብዩን እንዳያዳምጥ፣ ጆሮውን ለነብዩ እንዳይሰጥ፣ ልቡን ክፍት እንዳያደርግ ያሉትን ነገር ሁሉ ነብዩ ላይ ጫኑ።
ኢብኑ ተይሚያ ሐዲሱ ኑዙል የሚባለው ኪታብ ላይ ምን ብሏል? እንዲሁ ሁሳም ሐሰን ጫማ ለብሶ ነው የሚመጣው ብሏል። ሐዲሱ ኑዙል ላይ መመልከት ትችላላችሁ።
سبحانك هذا بهتان عظيم።
ወሃብያ የሚባል እምነት እስልምና ውስጥ የለም። ቢድዓቸው፣ ተለምዷቸው፣ ኢዕቲቃዳቸው እነዚህን የሚቃወምባቸውን አካላት ሁሉ ወሃቢ እንትን እኮ ከለከለ እሱ ወሃብይ ነው። ጫት እኮ ክልክል ነው አለ ወሃብይ ነው። መውሊድ ቢድዓ ነው ወሃብይ ነው። ተመልከተ ሰዎችን ማስበርገጊያ። إن كان رفض حب آل محمد فليشهد الثقلان أني رافضي። ነቢዩን عليه الصلاة والسلام ቤተሰቦች መውደድ ራፊድይ የሚያስብል ከሆነ።
ጅኑም ኢንሱም ይመስል ራፊድይ ነኝ። የነብዩ ተከታይ መሆን ወሃቢይ የሚያስብል ከሆነ ወሃቢይ ነኝ። የኮርሞች ኮርማ ሆይ አመት ከመድረሱ በፊት ባል እፈልጋለሁ። አላህን የምጠየቀውን ነገር እዚህ መጥተው ይጠይቃሉ። እዶሪህ እየሄደ ስለ ባል፣ እዶሪህ እየሄደ ስለ ሚስት፣ ስለ ልጅ፣ ስለ ንብረት፣ ስለ ቤት፣ ስለ ዕድሜ፣ ስለ ጤንነት ከአላህ የምጠየቅን ዶሪህ አጠገብ ሄደው ይጠይቃሉ። ይሄ ደግሞ በቁርአን ተከልክሏል። የቁል አላሁ ጀለ ወዐላ
ولا تدع من دون الله ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين።
ቡደላ፣ ኑጀባ፣ ኑቀባ፣ ገውት፣ አቅጣብ በአሁን ሰዓት አራት ቁጥቦች አሉ ይለዋል። ቁጥር አንድ አሕመዱ ሪፋዒ፣ ሁለተኛ አብዱልቃድር ጂላኒ፣ ሶስተኛ አሕመዱል በደዊ፣ አራተኛ ኢብራሂም ድሱቂ። ጫት የገዛላችሁ መጅሊስ የሰጣችሁ የሊዝ መሬት አይደለችም።
ዋሃብያ ያረደውን የምትበላ በክት እየበላህ መሆኑንም እንዲታውቅ ነው የምናስተላልፍ። ስለዚህ አሰላሙ አለይኩም በሏቸው ወንድሞቻችን ናቸው የሚለው ለራሱ የእምነት ችግር ያለበት ስለሆነ እኛ አይደለንም ያለ እስካሁን ሻሃደተይን አድርገው ይግቡ። በሻሃደተይን አስተግፊሩላህ አይደለም፣ ሻሃደተይን ስጧቸው፣ ወደ ኢስላም ይምጡ፣ እንቀበላለን። ማቅረብ ሻሃደተይን አድርገው እስከገቡ ድረስ እንቀበላለን። የሁዳውንም ነሷራውንም መጁሳውንም እንቀበላለን። ከዛ ውጪ ግን ወንድሞቻችን አለመሆናቸውን ልናውቀው ግድ ይሆናል።
ለዑመር ኮምቦልቻ ሰው ማከፈል ሙዝ የመላጥ ያክል በጣም ቀላል።
አራቱም አኢማዎች ሙጀሲማ ካፊር ነው ያሉት።
لا نكفر المجسمة على المشهور በመሽሁሩ እኛ ሻፊዕያዎች አናከፍርም አለ ሙጀሲማዎችን። كما دل عليه كلام الشرح والروضة። هل كفر أحمد من قال جسم لا كالأجسام። ዜና ሲነገር እኮ source ያስፈልገዋል። ሲኤንኤን፣ አልጀዚራ፣ አልዓረቢያ እያልክ ትናገራለህ አይደል? አዎ። የቢቢሲንና የአልጀዚራን ያክል እንኳ ሙዕተመድ የማታደርገው ነው የነ ዑመር ኮምቦልቻ ወሬ። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، وصلى الله عليه وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمة الله وبركاته. أيها المسلمون عباد الله، يا الله سبحانه وتعالى ፍቃዱ ከሆነ አንድ የሰማሁት ነጥብና ወይንም ደግሞ ያዳመጥኩት ነገር ስላለ ነው ከዑመር ኮምቦልቻ የተያዘ። በዚህ ጉዳይ ላይ የተወሰኑ ነጥቦችን ወደ ማህበረሰባችን እንዲሄድልኝ እንዲሰማልኝ እፈልጋለሁ ኢንሻአላህ። ዑመር ኮምቦልቻ የሚባለው የአህባሾች አንዱ መሪ ነው። አንዱ ራሳቸው አናታቸው ነው። ረእሱል አፍዓ የሆነው ይህ ሰው የተናገራቸው ንግግሮችና ወሃቢዮች ብሎ በፈረጃቸው አካላቶች ላይ ካፊሮች ናቸው፣ ኒካሃቸው የተበላሸ ነው፣ እርዳቸው በክት ነው፣ ወንድሞቻችን አይደሉም እያለ የተናገራቸው ነጥቦች አሉ። እነዚህ ራቁታቸውን መልስ ሳይሰጥባቸው ወደ ማህበረሰቡ ስለተበተኑ ለዚህ መልስና ከኋላ ይህ ንግግር እንዲከተልልኝ እፈልጋለሁ ኢንሻአላህ፣ በአላህ ፍቃድ ማለት ነው። ምናልባትም ብዙ ሰዎች እሱ የፖለቲካ ሰው መሆኑን ያወቁት አካላቶች አውቀውታል። ያላወቁት ግን የዋህ ሰዎች ገጠር ውስጥ አባቶቻችን፣ እናቶቻችን፣ አክስቶቻችን እነዚህ አሉ። ወሃብያ እዳ ካፊር ነው እንዴ ወደሚለው ደረጃ እንዳይሄዱብንና እውነታውን እንዲያውቁት እንዲረዱ አላህ Subhanahu Wa Ta'ala ሰበብ እንዲያደርግልኝ ምኞቴ ነው። ለአላህ Subhanahu Wa Ta'ala ለሱ ተብሎ እየተደረገ እንዲሆንልኝ አላህ Subhanahu Wa Ta'ala እለምነዋለሁ። እና ዑመር ኮምቦልቻ የሚባለው የአህባሾች መሪ የነበረው አካል ማለት ነው። ይህ አካል ከተናገረው ንግግር ውስጥ እኔ መሻይኾቼም ቤተሰቦቼም ሀበሽይ ናቸው እማፍርበት አይደለም ይላል። ሌላ ወሃብያን ተከትለ የምትሰግድ ሁሉ ሶላትህ የተበላሸና ሶላትህ የተስተካከለ እንዳልሆነ ልታውቅ ይገባሃል።
ወሃብያ የወሃብያን እምነት ይዞ እያለ ሶላት ተከትላችሁ የምትሰግዱ ሰዎች ሶላታችሁ ባጢል መሆኑን በትክክል እንዲታውቁት ነው የምንፈልገው። በክልልም በፌዴራል ደረጃ የተሰጠ
ይህንን ነው የምንፈልገው፣ በፌዴራልም ሆነ በክልል የጸደቀ ነው ብሎ ይናገራል። ሌላም ወሃብያ ያረደውን የምትበላ በክት እየበላህ እንደሆነ እንድታውቅ እንፈልጋለን ይላል።
ወሃብያ ያረደውን የምትበላ በክት እየበላህ መሆኑንም እንዲታውቅ ነው የምናስተላልፈው።
እንደዚሁም የቀጠለና ሚስትህ ወይም አንተ ወሃብያ ከሆናችሁ ኒካህ እንደሌለህ እነግርሃለሁ ብሎ እንድታውቅ እፈልጋለሁ ብሎ የተናገረበት እዚሁ ድምጽ ውስጥ አለ።
ወሃብያ ሚስት ሁና ከሆነ ወይ ባል ሆኖ ከሆነ ኒካህም እንደሌለ በእርግጠኛ እንዲታውቅ ነው የምንፈልገው።
የሚገርመው በሸሃደተይን ወደ እስልምና እንዲመጡ አይሁዱንም መጁሳውንም ሆነ ነሷራውንም እሳት አምላኪ ሳይቀር ማለት ነው። እነሱን እንደምንቀበል ሁሉ በሸሃደተይን እንቀበላቸዋለን። እንደዛው እንደ ነሷራ፣ እንደ አይሁድ፣ እንደ መጁሳ ካፊሮች ስለሆኑ በሸሃደተይን እንቀበላለን። አስተግፊሩላህ ብቻ አይደለም ይላል።
ሸሃደተይን አድርገው ይግቡ። በሸሃደተይን አስተግፊሩላህ አይደለም።
ወንድሞቻችን አይደሉም፣ ወንድሞቻችን ናቸው፣ አሰላሙ አለይኩም እንበላቸው የምትሉ ሰዎች ይህን የሚል አካል ራሱ የራሱ የዲን የሃይማኖት ችግር ያለበት ነው ብሎ ወርፎታል ጥያቄ ያነሳበትን አካል።
ስለዚህ አሰላሙ አለይኩም በሏቸው ወንድሞቻችን ናቸው የሚለው ለራሱ የእምነት ችግር ያለበት ስለሆነ እኛ አይደለንም ያለው እስካሁን።
እዚሁም ላይ የሚገርመው የሚናገረው አለ። አሁንም እኛ ካፊሮች ያልነው እኛ አይደለንም ይላል። ወደ ማን አዝው ሊያደርግ ሊያስጠጋው ነው? አራቱ አኢማዎች ሙጀሲማ ካፊር ነው ብለዋል። ለዚህ ነው እነዚህ ሰዎች ሙጀሲማ ናቸው ካፊሮች ያልናቸው ለዚህ ነው ይላል። ሙጀሲማዎች ናቸው፣ የአቂዳ ብክለት አለባቸው። እንደዚሁም አሰላሙ አለይኩም ብንል ሰው ማታለል ነው፣ የዋህብያ እምነት አለባቸው የሚል በዚህ ንግግር ውስጥ እነዚህን ነጥቦች ተናግሯል። ወደ 12 ያወጣሁት ነገር ግን 11ዱም 12ቱም እያንዳንዱ በጥልቀት የምገባበት አይደለም። ምክንያቱም መነሻው ሰውየው እዚህ ደረጃ ያደረሰውና ይህንን ያፈጠጠ ያገጠጠ ሁክም ሊሰጥ የቻለው ጨከን ያለ አረፍተ ነገር የተጠቀመው አፉን ሰፋ አድርጎ የተናገረው ከምን ተነስቶ ነው? ሁለት ናቸው መሰረቶቹ፣ ዋና ምሰሶዎቹ ሁለት ናቸው። ምን ምን? ዋሃብያ የሚባልና ሙጀሲማ የሚባል ተጅሲምና ያው ዋሃብያነትን እነዚህ ሁለቱም መሰረት አድርጎ ነው ይህንን ሁክም የመሰረተው ማለት ነው። ሁለቱ ላይ አጠነጥናለሁ ኢንሻአላህ። እስኪ አለፍ አለፍ ልበልና ለጉርሻ ያክል አንዳንድ ነገር ልናገር። አንደኛ ዑመር ኮምበልቻ እንዲህ ብሎ ተናገረ። እኔ ቤተሰቦቼ ሆነ መሻይኾቼ ሀበሽይ ናቸው፣ በሀበሻነቴ እኮራለሁ፣ እንኮራለን፣ አናፍርበትም አለ። የኛ ፈረንጆች ብሎ ዋሃብያ የሚላቸውን አካላቶች እነሱን ወረፍ አደረጋቸው በዚህ ማለት ነው። ተመልከት ዑመር ኮምበልቻ፣ እኔ አንድ ነገር የምናገረው አለኝ። አንተ ሚነል አህባሽ ነህ፣ የአህባሾች አንዱ መሪ ነህ ስትባል እናንተ አህባሾች ናቸው የሚል ሲሰጣችሁ እኛ በሀበሽነታችን እንኮራለን ብለህ ተናገር። አንተ ግን ወደ ማዶ ያለምንም መነሻ የምትወርፋቸው ሰዎች እኮ አሉ። ምን ወሃብያ የምትላቸው ማለት ነው። እነዛ ወሃብያ በሚለው የሚያፍሩ ይመስልሃል? ወሃብያ የሚለው ከየት መጣ? ወሃብያ የሚለው ሙሐመድ ብኑ አብዱል ወሃብ የሚባለው ታላቁ የኢስላም መሪ፣ ታላቁ ኢማም፣ ታላቁ ሸይኽ፣ ይህ ታላቅ ዓሊም ነው። ሙሐመድ ብን አብዱል ወሃብ ይባላል። ራሱ ሙንሲፍ ቢሆኑና ትክክል የገባቸው ቢሆኑ ወሃብይ ሳይሆን የሚሉት ሙሐመድይ ነበር የሚሉት። ለምን? የሰውየው ስም ሙሐመድ ነዋ። የዚህ የዓሊሙ ስም ስሙ ሙሐመድ ነው። ሙሐመድይ ነበር የሚሉት። ነገር ግን ሙሐመድይ ብንላቸው ወደ ነብዩ ዓለይሂ ሰላቱ ወሰላም ስም ሊሄድብንና ሰው ሊሸወድብን ይችላል ብለው ሌላ ፈለጉና ወደ ምን ሄዱ? አልወሃብይ ወደሚለው ይበልጥ ወደ አላህ Subhanahu Wa Ta'ala ስም ሄደው ወሃብይ ብለው ተናገሩ ማለት ነው። هذه نسبة إلى الوهاب وهو اسم من أسماء الله الحسنى ከአላህ Subhanahu Wa Ta'ala ውብ ስያሜዎች ውስጥ አልወሃብ የሚለው አንዱ የአላህ Subhanahu Wa Ta'ala ስም ነው። ወደዛ ነው ያስጠጉት ማለት ነው። ወሃባዊ የአላህ Subhanahu Wa Ta'ala ባሮች ወደሚለው ወሃብይ ወደሚለው ነው ያስጠጋው። የሚገርመው ይህንን ነው እያለ ታዲያ አህሉ ሱነት ወል ጀማዓዎች በዚህ ስማቸው የሚያፍሩ ይመስላል። ሌላ ሌላ ስምም እኮ አላችሁ እናንተው ራሳችሁ የምትመርጡት። እኛ ሱፍዮች ነን፣ አህሉ ሱነት ወል ጀማዓ ሱፍይ እያላችሁ ነው አይደል የምትጠሩት? ሱፍይ فإن كان الصوفي ينتسب إلى جماعة يلبسون الصوف ታዲያ ሱፍዮች ሱፍ ወደሚለብስ ጀማዓ ሱፍ ለባሾች ወደሚለው ሲነሰቡ فإن الوهابي ينتسب إلى الوهاب ወሃብይ ደግሞ ወደ አላህ ነው የተሰየመው። እናንተ ወደ ሱፍ ለባሽነት ስትነሰቡ፣ እነዚህኞቹ አህሉ ሱናዎቹ ወደ አልወሃብ ወደ አላህ ስም ሲነሰቡ የየትኛው ያምራል? የማንኛው ውብ ነው? ማንኛው ነው ሊኮራ የሚገባው? ማንኛው ነው ደስ የሚል ስም የያዘው? እናንተ ሱፍ ለባሾች ስትባሉ ወሃብይ የሚባሉት አካላቶች እነሱ ስም ያፍሩ ይመስልሃል? ወሁወ አላሁ አለዚ ወሃበ ለሁ አተውሂድ ወመከነሁ ሚን አደዕወቲ ኢለይህ። ወደ ተውሂድን የሰጠው ወደ ተውሂድ ጥሪ እንዲያደርግ ያደረገው ጌታ አላህ Subhanahu Wa Ta'ala እሱ እኮ ነው። አልወሃብ የሚባለው አላህ ነው። ከእናንተ ያማረ ከእናንተ የበለጠ የምንኮራበት ስም አለን። ሙስሊም ነው የሚታወቀው። እስላም የሚባል እምነት ነው የሚታወቀው። ሌላ እምነት የመጣ አታስመስሉ። ወሃብያ የሚባል እምነት የለም። ወሃብያ የሚባል ሱና የለም። ወሃብያ የሚባል አካሄድ የለም የለም። ሰዎች ለማስጠላት ብለው በተለያየ ቀረጻ እየቀረጻችሁ ይችን ፖለቲካዊ ስያሜ ትጠቀሟታላችሁ። ፖለቲከኞች ምን ብለው ይሰይሟቸዋል? አህሉ ሱናዎችን አሸባሪ ይሏቸዋል። ቦኮ ሐራም አሸባሪ፣ አልሸባብ፣ አልቃዒዳ እያሉ እንደሚሏቸው እናንተም ወሃብያ፣ ሙጀሲማ፣ ሙሸቢሃ እያላችሁ ሰዎች እንዲጠሉ የምታደርጉበት ነው። ሰዎች ላይ በመጥፎ ስዕል ስላሳያችሁ ነው እኛ እየተቃወምን ያለ ነው። ለምን ወሃብያ ማለት ነብዩን የማይወዱ ናቸው ብላችሁ ተናገራችሁ። እናንተ ውሸታሞች፣ ነብዩን እግር በእግር ይከተላሉ። ነብዩ ያዘዙትን ይፈጽማሉ፣ የከለከሉትን ይከለከላሉ። ወልይን አይወዱም አላችሁ። ወልዮችን እንወዳቸዋለን። የወልይ ከራማ የለም ብለዋል። ከራማም አለ። ነገር ግን እንደናንተ ለጠጪው፣ ለቃሚው፣ ለፋሲቁ፣ ለሙጅሪሙ፣ ለመልዑኑ፣ ሴት ወንድ ጋር ለሚጨማለቀው ለዚህ ሁሉ ከራማ ግን የለም። እንደዛ ግን አናምንም። ለማንኛውም አካል ደግሞ ወልይ ነው ብለን አንገዛም። ወልይ ወልይ ነው፣ የአላህ ወዳጅ ነው። በቃ አለቀ። ከዚህ በተረፈ ግን ያድነናል፣ እድሜ ይቀጫል፣ እድሜ ይጨምራል፣ ሪዝቅ ያሰፋል፣ ትዳር ያሳምራል። እንደዛ አይነት ግን የለም። ይችን የተቃወምን ይሄን ደግሞ ነብዩ ዓለይሂ ሰላቱ ወሰላም ያስተማሩን እና አቡበክርና ዑመር የሄዱበት ጎዳና ነው። ይሄ ነው። ይሄንን እንበል ስንላቸው እነሱ ወሃብያ ማለት ነብዩን የማይወድ ነው ብለው የሆነ የሆነ አለበሱና ህዝብ ውስጥ ሰነዘሩ፣ ረጩት። ለዚህ ነው እኛ እየተቃወምን ያለ ነው እንጂ አለበለዚያ ወሃብያ የምትለዋ ስም እኮ በጣም የምታምር እኮ ስም ናት። እናውቃለን። ይሄንን ወደ አላህ ነዋ የተነሰበው። ነገር ግን ሙስሊሞች ነን፣ ሐዲስ ቁርአንን የምንከተል በቀደምቶች በሶሐቦች ግንዛቤ እነሱ በሄዱበት በእነሱ አካሄድ የምንጓዝ መሆናችንን ማንም አካል እንዳውቅ ወሃብያ የሚባል እምነት አዲስ እንደሌለ እንዲያውቁ ለመጠቆም ነው። ሌላ እዚሁ ላይ ኮር ነጥብ አንድ ከተናገራት የወሃብያን እምነት የያዘን ተከተላቸው የምትሰግዱ ሰዎች ሶላታችሁ ባጥል እንደሆነ እንድታውቁ እንፈልጋለን ይላል። ይህ በፌዴራልም ሆነ በክልል ደረጃ እየጸደቀ ነው ብሎ ይናገራል። ዑመር ኮምበልቻ ወይንም ደግሞ ያንተ ቢጤዎች አህባሾች የናንተ እምነት፣ የናንተ ሱና፣ የናንተ አፈጻጸም፣ የናንተ አሰራር በፌዴራሊዝም የሚጸድቅ ነው፣ በክልል የሚጸድቅ ነው። የኛ ደግሞ በሐዲስ በቁርአን በሰለፎች ግንዛቤ ጸድቆ የሚጓዝ የምንሄድበት ነው። ይህ ነው። ምን አገናኘን? እንዴት እንገናኛለን? አንተ ካፊር የምትላቸው እንግዲህ በፌዴራልና በክልል ደረጃ የጸደቀን የማይከተሉ እንደዛ ብሎ ነገር የለም። ሐዲስ ቁርአን ነው። ይሄንኛው እየተናገርክ ያለው ይገባኛል። በፌዴራልና በክልል መጅሊሳችሁ የእናንተው የራሳችሁ የአንተው ቢጤ ንደተኛ ምቀኝነት ውስጣቸው የነደደ ፍም የተቀበረባቸው እጅግ ጥላቻ ያለባቸው አካላቶች እነዚህ የሚናገሩት ጠባቦች የሰጡት ፈትዋ ነው። ይሄ ጠባቦች ማለት ነው። በአሁን ሰዓት ታዋቂዎች መካከል ላይ ማና ማን ናቸው? አንተና ዑመር ገነቴ፣ ዑመር ኮምበልቻ፣ ዑመር ገነቴ ሁለቱ ናቸው ይሄንን እየፈረጁ ያሉ። ዑመር ኮምበልቻ የሚባለው ድሮ አህባሾችን ሲያስኬድ የነበረ ራሱ ይሄንኛውን ዑመርን ሲጋልብ የነበረ ሲነዳ ሲገፋ የነበረ ነው። እኔ ዘክዝኬ እንዳላወጣው እያለህ ራሱ ሲያናግርህ የነበረው ሰውዬ ማለት ነው። ዑመር ገነቴ ደግሞ ተቀዳሚ ሙፍቲ ብለው ሰቃቅለው ያለ ደረጃው ደረጃ ሰጥተው ያለ ቦታው ቦታ ሰጥተው በቃ ትልቅ ሙፍቲ መሰው። ሙፍቲነት በቁመት እኮ አይደለም። ሙፍቲነት እኮ በእድሜ አይደለም። ሙፍቲ በዕልም ነው። የዕልም ደረጃ እኮ ነው። የዕልም ደረጃ ነው። ልንገራችሁ፣ እኛ ደረሶች ነበር። ገጠር ውስጥ ገብተናል። ነህው ቦታዎችም ቅራአት ቦታዎችም ቀርተናል። ፊቅህ ቦታዎችም ገብተናል። ዑመር ገነቴ የሚባል ወሎ ላይ ዓሊም አለ ተብሎ ማንም ሲናገር አንሰማም፣ አናቅም። እያንዳንዱን ራሱ ቦሮና ላይ ሁነን ቃሉ ላይ ያሉትን ሰዎች ይነግሩናል። እከሌ በፊቅህ የታወቀ ነው፣ እከሌ በነህው የታወቀ ነው፣ እከሌ በዚህ የታወቀ ነው። እናውቃቸዋለን፣ የሞቱትንም ያሉትንም።
ዑመር ገነቴ የሚባል ግን ሙፈሲር አናቅም። ዑመር ገነቴ የሚባል ነህዊ አልሰማንም። ዑመር ገነቴ የሚባል የፊቅህ ሰው አልሰማንም። የለም፣ ማንም አያውቀው። እነዚህኞቹ ሰው ስላልነበራቸው አጠጋጉ፣ ቀባቡና ተቀዳሚ ሙፍቲ ያለው puppet ማለት ነው፣ ያስቀመጡት አሻንጉሊት ነው እንጂ ይሄ ደረጃ የለውም። ሐታ ራሱ ብንመዝናቸው ዑመር ኮምበልቻ ይሻላል ከተቀዳሚ ሙፍቲ ከዑመር ገነቴ ይሻላል በእውቀት ደረጃ። ሐዲሶችን ራሱ የሆኑ እንተ አንቀጽን አንብቦ ሐዲስን ተናግሮ ራሱ መግለጽ ይችላል። አንድ አንቀጽ አንብብልኝ ብትሉት ይሄንኛው አይችልም፣ አይችልም። አዲስ አበባም ስላየሁት ነው። ምንም የሚችል አይደለም። መናገርም አይችልም፣ ማስረዳትም አይችልም፣ መግለጽም አይችልም። የለውም። فاقد الشيء لا يعطيه፣ የሌለው እኮ መስጠት አይችልም፣ የለውም። ነገር ግን ቀባቡት፣ ሰቃቀሉት። የመገናኛ ብዙሃን ጉዳይ ነው። ሲደመር አህባሽ ሰቀለ፣ ሱፍያ ሰቀለ፣ ሲደመር ኢኽዋንዮች አግለበለቡና በመገናኛ ብዙሃን ተቀዳሚ ሙፍቲ ያደረጉት እኔ የመጀመሪያው ነኝ እያለ መጎረር ደረጃ ደረሰ። ነገር ግን እነዚህ ሰዎች ናቸው አገር እያጠፉ ያሉት። ዋሃብያ ዋሃብያ የሚለው ላይ ግን ስምምነት አላቸው። ይህንኛውም ዋሃብያ ያንኛውም ዋሃብያ በማለት ማለት ነው። እዚህ ላይ ዋሃብያ የሚለው ስያሜ ቢሰጠን፣ ዋሃብያ የሚለው ስያሜ ቢሰጠን لا يهمنا፣ አያሳስበንም፣ አያስጨንቀንም። ለሰዎች የምንነግረው ምንድነው? ዋሃብያ የሚባል እምነት የለም። ዋሃብያ የሚባል አዲስ እምነት የለም። ዋሃብዮች የተባሉት እነዚህኞቹ ሆዳሞቹ ወይንም ደግሞ እነዚህ ለሶደቃና ለመውሊድ አደር የሆኑ ሰዎች ተው፣ ይህ ቢድዓ ነው፣ ታው ሰው አትገዙ፣ ወልይን አታምልኩ፣ ነብይን አትገዙ፣ ጨሌ ቆሌ አድባር አልከስዬ ቃጥባሪም ሆነ ሾንክዬ አንዬ አማናም ብዬ ዳንዬ ሸህዬ መርስይ ገትዬ እያላችሁ እባካችሁ አትገዙ ታው ስለተባሉ በዚች ነው ህብረተሰቡን ማንደድ ደረጃና መቀስቀስ ደረጃ የደረሱት። ሰው አንገዛ፣ ሰው አንገዛ ይቅር ነው እየተባለ ያለው። ነገር ግን ዋሃብያ የሚባል ልጣፍ ሰጡ። ልንገራችሁማ ኢማሙል አልባኒ ረሂመሁላህ አላህ ይዘንላቸውና ሲልሲለቱል ሁዳ ወኑር የሚባለው 543ኛው ሪከርዳቸው ላይ የሚናገሩት ነገር አለ። على المسلمين قبل كل شيء أن يفهموا التوحيد الصحيح፣ በሙስሊሞች ላይ ግዳጅ አለባቸው አሉ። መጀመሪያ ትክክለኛውን ተውሂድ የተውሂድ ገጽታ ማወቅና መረዳት አለባቸው። ይህ ነው ከሙስሊሞች የሚጠበቀው አሉ። ቀጠሉ። ثم لا نبالي ماذا يقولون يسموننا وهابية፣ እኛ በሚሉን ነገር ቦታ አንሰጥም፣ ዋያንንም busy አንሆንም፣ ባተሌ አንሆንም፣ ውስጣችንም ወኔያችንም አይነካም አሉ። ወሃብያ ይሉናል። ግማሾቹ يسموننا مثلا ረጂዕያ፣ አንዳንድ የፖለቲካ ሰዎች ረጂዕያ ይሉሃል። ዲን ላይ ጠበቅ ስታደርግ ኋላ ቀር ይሉሃል። እነዚህኞቹ ደግሞ በእምነት በኩል ያሉት ደግሞ ወደ መጅልስ የሚሻሙት አካላቶች ደግሞ ወሃብያ ይላሉ። ይህ አይገርመንም አይደንቀንም። ለምን? ربنا عز وجل أدبنا في شخص نبينا محمد صلى الله عليه وسلم፣ በታላቁ ነብይ በነቢዩ عليه الصلاة والسلام አማካኝነት አስተምሮናል። ነብዩን ሲያስተምራቸው እኛ የነብዩ ተከታይ እስከሆነ ድረስ እኛንም አስተምሮናል። በነቢዩ عليه الصلاة والسلام ምን አላቸው? ነብዩን عليه الصلاة والسلام حينما قال እንዲህ ብሎ ነብዩን عليه الصلاة والسلام አስተማራቸው። ما يقال لك إلا ما قد قيل للرسل من قبلك። አላህ سبحانه وتعالى በተከበረ ቁርአኑ አለ ما يقال لك አይባልህም መሐመድ ለአንተ አይባልህም إلا ما قد قيل للرسل من قبلك ካንተ በስተፊት ለነበሩት መላእክተኞች የተባለውን ቢጤ እንጂ ሌላ አዲስ ነገር አንተን አይሉህም አላቸው አላህ سبحانه وتعالى። ነቢዩን عليه الصلاة والسلام ساحر አስማተኛ ብለዋቸዋል። مجنون እብድ ብለዋቸዋል። كاهن ጠንቋይ ብለዋቸዋል። شاعر አዝማሪ፣ ገጣሚ፣ ባለቅኔ ብለዋቸዋል ነቢዩን عليه الصلاة والسلام። كذاب ቀጣፊ ብለዋቸዋል ነቢዩን عليه الصلاة والسلام። ይህ ሁሉ ከዚህ ካንተ በስተፊት የነበሩት ወንድሞችህ ነቢያቶች የተባሉት ነው ይላቸዋል ነቢዩን عليه الصلاة والسلام። ስለዚህ ነቢዩን عليه الصلاة والسلام የተባሉትን ነገር ነው እየተባልን ያለ ነው። ይህ ደግሞ ምንም ውስጣችንን አይጎዳውም ኢንሻአላህ። ተውሂድም ይቀጥላል፣ ሱናም ማስተምህሮት ይቀጥላል፣ እስልምናም ይቀጥላል። እነሱ ግን ይጮሃሉ ያለ ነው። ይሄ ለነቢያቶች የተባለ ነው። ነቢዩን عليه الصلاة والسلام በዚህ ሞራላቸውን ሲጠግነውና በዚህ አብሽር አይዞህ አዲስ ነገር አይደለም ሲላቸው ነብዩ ይሄን ሁሉ ተብለው እኛ ወሃብያ ሙጀሲማ አክራሪ ምን ላንባል ነው እንዴ? አልሸባብ አልቃዒዳ እየተባለ ስም ላይሰጥ ነው እንዴ? ይሰጣል። ለምን? ሌላ ገሎ ራሱን ማዳን የ survival ጉዳይ ነው። ራሱን ማዳን የሚባል ነገር ላይ እየተሯሯጠ ነው። ነገር ግን እዚህ ላይ አሁንም አላህ Subhanahu Wa Ta'ala በተከበረ ቁርአኑ ይለናል፣ ቀደምት ሰዎችና በአሁን ሰዓት ያሉ ሰዎች በነብዩም ዓለይሂ ሰላቱ ወሰለም ዘመን የነበሩ ሰዎች ተመሳሳይ አመለካከትና ተመሳሳይ አካሄድ ገለጻ አባባል ይህ አንድ አይነት ናቸው። ለዚህም አላህ Subhanahu Wa Ta'ala በተከበረ ቁርአኑ ይላል كذلك ما أتى الذين من قبلهم من رسول إلا قالوا ساحر أو مجنون أتواصوا به بل هم قوم طاغون። ጌታችን አላህ Subhanahu Wa Ta'ala እንዲህ ይላል፣ كذلك ነገሩ እንደዚህ ነው አለ አላህ Subhanahu Wa Ta'ala ما أتى الذين من قبلهم ከነሱ በስተፊት የነበሩት ህዝቦችን አይመጣቸውም ነበር من رسول አንድ መልእክተኛ አልመጣቸውም إلا قالوا ቢሉት እንጂ ساحر أو مجنون አስማተኛ ወይ እብድ ቢሉት እንጂ አንድ መልእክተኛ ከነሱ በስተፊት የነበሩትን አልመጣቸውም። ከቁረይሾች በፊት የነበሩትን ساحر أو مجنون ይሉ ነበረ። أتواصوا به አደራ ተባብለው ነውን? አደራ እንበል አዲስ እናንተም ዘንድ ነብይ ሲመጣ እብድ በሉት እኛም እብድ እንለዋለን ተብለው አደራ ተባብለዋለን? አይደለም። بل هم قوم طاغون ይልቁንም እነሱ ምን ስለሆኑ ነው? ጠማሞች፣ ጥጋበኞች ሰዎች ህዝቦች ስለሆኑ ነው። በዚህ ነው ተሻባሃት ቁሉብሁም የጠማማ ልብ ይመሳሰላል። ስለዚህ እነዛ በነብዩ ዘመን የነበሩት የስም አይነት ነብዩን አሸከሙ። ሰውን ያስበረግግልናል፣ ነብዩን እንዳያዳምጥ፣ ጆሮውን ለነብዩ እንዳይሰጥ፣ ልቡን ክፍት እንዳያደርግ ያሉትን ነገር ሁሉ ነብዩ ላይ ጫኑ። ዛሬ ላይ ያሉት ሰዎች ደግሞ የነብዩን ጎዳና የያዙትን አካላቶች የነዛ ህዝቦች ጎዳና የነዛ ህዝብ ወራሾች ነብዩን ሲታገሉ የነበሩት ሰዎች ወራሾች ዛሬ ላይ የነብዩን ወራሾች ስም ሰጡ። አባቶቻቸው ለነብዩ ስም እንደሰጡ እነሱ ደግሞ ለአህሉ ሱና ስም እየሰጡ ነው። ይገባናል፣ በደንብ እንረዳለን። ይህ ስም ጭራሽ ወሃብያ የሚባል እምነት እስልምና ውስጥ የለም፣ አይታወቅም። እነሱ ያመጡት ነው። ወሃብያ የሚሉት ለምንድን ነው ካላችሁ እንደዚህ ነው። اعتاد الناس በአሁን ሰዓት ሰው አስለምዷል። أن يطلقوا كلمة وهابي ወሃቢ የምትለዋን ቃል መጠቀምንና መልቀቅን على كل من يخالف عاداتهم ومعتقداتهم وبدعهم ቢድዓቸውን፣ ተለምዷቸውን፣ እዕቲቃዳቸውን እነዚህን የሚቃወምባቸውን አካላት ሁሉ ወሃቢ እንትን እኮ ከለከለ እሱ ወሃብይ ነው። ይሄ እኮ ሐራም እሱ ወሃብይ ነው። እንደ ጫት እኮ ክልክል ነው አለ ወሃብይ ነው። መውሊድ ቢድዓ ነውና አቡበክርና ዑመርና አልይና ዑስማን ታላላቆቹ አልሰሩትም። እነ ኢማሙ ሻፊዒ እነ ኢማሙ አህመድ እነ ኢማሙ ማሊክ እነዚህ እኮ አለ ወሃብይ ነው። ተመልከተው። ነገር ግን እነ ኢማሙ ሻፊዒ ያውቁትም ነው የተባለው። ይህ አይነት ስም የመስጠት ልምድ ኑሮባ እነዚህ ሰዎች ደግሞ ወሃብያ የሚባል ስያሜ የተሰጣቸው አካላቶች ተውሂድን በደንብ ይከተላሉ፣ ቁርአንን ይከተላሉ። ከቁርአንና ከሐዲስ ተውሂዳቸውን ይይዛሉ። አላህን ብቻ ይገዛሉ። ወደ አላህ ጥሪ ያደርጋሉ። ከአላህ ውጭ ያለ ነገር ሁሉ መመለክ የለበትም፣ የአላህ ባሪያ ነው ይላሉ። ይህንን ነው እያሉ ያሉት። ወሃብያ የሚል ስያሜ ሰጧቸው። ምንድነው? ማስበርገጊያ፣ ሰዎችን ማስበርገጊያ ይህች ስልት ትጠቀማለች። ድሮ እነዚህ ነቢዩን ዓለይሂ ሰላቱ ወሰላም የሚከተሉትን አካላቶች እግር በእግር ታላላቆች ሐዲስና ቁርአንን በሰለፎች ግንዛቤ ተከትለው የሚሄዱትን አካላቶች ወሃብያ አሏቸው። አንድ ነገር አለ። የነብዩን ሱና ስለያዙ ነው እንደዚህ ያሏቸው። ኢማሙ ሻፊዒ ረሒመሁላህ አህሉል በይትን በመውደድ ላይ ነብዩን ዓለይሂ ሰላቱ ወሰላም ሶሃቦችን በመውደድ ላይ በዚህ ሁኔታ ላይ ባሉበት ሰዓት በራፍድነት በረፍድ ተጠራጠሯቸው፣ اتهام አደረጓቸው። ማን? ኢማሙ ሻፊዒ እንዲህ ብለው ተናገሩ። وقديما اتهموا الإمام الشافعية بالرفض فرد عليهم قائلا እንደዚህ ብለው መልስ ሰጡ። ኢማሙ ሻፊዒ إن كان رفضا حب آل محمد فليشهد الثقلان أني رافضي። ኢማሙ ሻፊዒ ረሒመሁላህ የነቢዩን ዓለይሂ ሰላቱ ወሰላም ቤተሰቦች መውደድ ራፊድይ የሚያስብል ከሆነ ረፍድ ከሆነ فليشهد الثقلان ጅኑም ኢንሱም ይመስክር أني رافضي እኔ ራፊድይ ነኝ። እሺ የነቢዩን ቤተሰብ መውደድ እነሱን ማፍቀር ራፊድይ የሚያስብል ከሆነ ወይም ረፍዲ ከሆነ فليشهد الثقلان ጅኑም ኢንሱም ይመስክር أني رافضي እኔ ራፊድይ ነኝ። የነቢዩን ቤተሰብ አልጠላለህም። ራፊድይ ትለኛለህ ብዬ ፈርቻ አልጠላለህም። ይህችን መሰረት ባደረገ መልኩ አንዱ ገጣሚ ደግሞ እንዲህ አለ። يقول أحد الشعراء إن كان تابع أحمد متوهبا فأنا المقر بأنني وهابي። የአሕመድ ተከታይ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ تابع أحمد ለወዝኑ ሲባል ነው ሶርፍ የተደረገ። إن كان تابع أحمد የአሕመድ ተከታይ ከሆነ متوهبا ሙተወሂብ ከሆነ ወሃብይ የሚያስብለው ከሆነ ወሃብያ ሆነ የሚያስብለው ከሆነ فأنا المقر እኔም እንደዚሁ አረጋጋጭ ነኝ፣ አረጋግጣለሁ بأنني وهابي እኔም ወሃብይ ነኝ።
የነብዩ ተከታይ መሆን ወሃቢይ የሚያስብል ከሆነ በሉ ወሃቢይ በሉኝ፣ ወሃቢይ ነኝ። ወሃቢይ የሚባል እምነት ግን የለም። በቃ ስም የሚሰጡ አካላቶች መነሻ ቢኖራቸው እኮ ምንም መነሻ መድረሻ የላቸው። ሙሐመድ ብኑ አብዱል ወሃብ ታላቁ ሸይኹል እስላም አላህ ይዘንላቸውና ረሒመሁላህ እኒህ ታላቅ ዓሊም ተወለዱ። ولد في بلدة العيينة የምትባል في نجد፣ ነጅድ ውስጥ ነው የተወለዱ በ1115 እንደ ሂጅራ አቆጣጠር። 10ኛ ዓመታቸው ከመድረሳቸው በፊት ቁርአንን ሐፈዙ ቀሩ። وتعلم على والده الفقه الحنبلي፣ ፊቅህ አልሐንበልይን ነው የቀሩ። አባታቸው ላይ አልፊቅህ አልሐንበልይን የሐንበልያ መዝሀብ ነው የቀሩ። አምስተኛ መዝሀብ ምንኛ መዝሀብ እያሉ ይናገራሉ። ሐንበልይ ነው፣ ሐንበልያ መዝሀብ ነው። ነገር ግን አንድ መዝሀብ ላይ ብቻ አይወሰኑም። ሐዲስና ቁርአን إذا صح الحديث فهو مذهبي የሚለውን አይነት ሐዲስን ሶሒህን እያዩ የሚሄዱ ናቸው። ነገር ግን ከፊቅህ አኳያ ፊቅህ አልሐንበልይን እየቀሩ ናቸው። ሐዲስንም ቀሩ፣ ተፍሲርንም ቀሩ። የተለያዩ መሻይኾች ላይ ማለት ነው። በመዲናም ዙሪያ በመካም እንደዚሁ ሐዲስና ቁርአንን ነው የሚከተሉት። እኒህ ታላቅ ዓሊም በዛን ጊዜ በዘመናቸው ነጅድ ላይ የሚገርም ነገር ተመለከቱ። ሽርክ ይፈጸማል። ኹራፋት፣ ጭብጠቢስ ነገር፣ አሳጢር፣ ተረት ተረት፣ ቄሳ፣ እከሌ በረረ፣ እከሌ ተሽከረከረ፣ እከሌ እንደዛ አደረገ፣ እከሌ መሬት ገለበጠ፣ እከሌ ምን አደረገ በቃ እየተባለ መነሻ የለው መድረሻ የለው ወሬ፣ ኪታብ የለው ገጽ የለው ቁጥር የለው ምን የለው ወሬ። ማን እንደሚያነሳው ከየት እንደሚሄድ አታውቅም። ልክ የጫት ወሬ የቡና ወሬ ማለት ነው። እና ሽርክ ይፈጸማል። እንዳውም የነጅድ ሴቶች እንደዚህ ይሉ ነበረ። ፈህለ ነኽል የሚባል አለ። ወደዛ ይሄዱና በዛ ይመጀናል። ወየቁልና ይሉ ነበር يا فحل الفحول أريد زوجا قبل الحول። فحل الفحول የኮርሞች ኮርማ፣ የኮርሞች ኮርማ ሆይ አመት ከመድረሱ በፊት ባል እፈልጋለሁ እያሉ ይመጀናሉ። እዛ አካባቢ እየሄዱ እንዲህ አላህን የሚጠየቀውን ነገር እዚህ መጥተው ይጠይቃሉ አሉ። እንዳውም ሲመለከቱ የቀብር ላይ ዶሪ ተሰርቶ የነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች ሶሐቢዮች ላይ ቀብሩ ላይ ቤት እየተሰራ ዶሪህ እየተሰራ ይመለከ ተወሱል ይደረጋል። ሂጃዝና ዙሪያዋን ያሉ አገራቶች በዚህ ጭምልቅልቅ ብለዋል። እንዳሁኑ እንደ ግብጽ ማለት ነው፣ ወይም እንደ አገራችን ጭምልቅልቅ ብለዋል ህዝቡ። አላህን ዘንግቶ ከአላህ የሚጠየቅን ዶሪህ እየሄደ ያለቅሳል። ዶሪህ እየሄደ ስለ ባል፣ ዶሪህ እየሄደ ስለ ሚስት፣ እሷም እየሄደች ስለ ትዳር፣ ስለ ልጅ፣ ስለ ንብረት፣ ስለ ቤት፣ ስለ ዕድሜ፣ ስለ ጤንነት ከአላህ የሚጠየቅን ዶሪህ አጠገብ ሄደው ይጠይቃሉ። ይሄንን አዩ። ይሄ ደግሞ በቁርአን ተከልክሏል። يقول الله جل وعلا አላህ سبحانه وتعالى በቁርአን ብሏል። ምን አለ? ولا تدع من دون الله ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين። አላህ سبحانه وتعالى እንዲህ ይላል፣ ولا تدع من دون الله ከአላህ ውጭ አትገዛ፣ አትጥራ፣ አትለምን። ما لا ينفعك የማይጠቅምህን፣ ولا يضرك የማይጎዳህን፣ ብትታዘዘው የማይጠቅመህ፣ ብትወነጅለው ብታምጽበት የማይጎዳህ፣ ጥቅም ስጠኝ ብትለው የማይሰጥህ፣ ጉዳይ ብትለው እንኳ ራሱ የማይጎዳ፣ የሚጎዳ ነገር ያደርሳል ብለህ እንኳ የማይታሰብ አካልን አትጠይቅ፣ አትገዛ ለአላህ። فإن فعلت አንተ ብታደርገው إذن በዛን ጊዜ ከፈጸምከው من الظالمين ከበደለኞች أي من المشركين ከሙሽሪኮች ትሆናለህ አለ አላህ سبحانه وتعالى። ነቢዩና عليه الصلاة والسلام በዚህ እያስጠነቀቀ ስለዚህ ማንን ነው መገዛት ያለ? አላህ፣ አላህን፣ አላህን፣ አላህን። ዚክራችን አላህ፣ ድረስልኝ አላህ፣ ያዘኝ አላህ፣ አድርግልኝ አላህ፣ ይሄን ሀጃ ፈጽምልኝ አላህ፣ አላህ፣ አላህ። ሷሌህ ሰው ዱዓ ሊያደርግልህ፣ እናት አባት ዱዓ ሊያደርጉልህ ይችላል። ከሞተ ሞት አለቀ። ቀብሩ አጠገብ ሄደህ መለመን ምን አስፈለገ? ተውበት አድርገህ አላህን አትጠይቅም? ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩት በዚህ ነው። ዱዓ እያደረጉ ቀጥታ አላህ Subhanahu Wa Ta'ala እየለመኑ ነው ያስተማሩ። ስንት ጂሃድ ተጋፍጠዋል። ስንት ቦታ ላይ ስንት ሷሃባ አልቆባቸዋል። አላህን ነበር የሚለምኑት ነብዩ ዓለይሂ ሰላቱ ወሰላም። አቡበክርም ተዋግተዋል ከነብዩ ዓለይሂ ሰላቱ ወሰላም በኋላ አላህን ነበር የሚለምኑት። ዑመርም እንደዚሁ በዘመናቸው አላህን ነበር የሚለምኑት። ወደ አቡበክር ሄዱ፣ ወደ ነብዩ ሄዱ፣ ወደ ተለያዩ አካላቶች ሄዱ። እንዳውም ምን አለ ያ ፈዕለል ፍዑል እዛ ነው። አገራችን ላይ ምን አለ በአሁን ዘመን ከሰለፎች በኋላ ከቀደምቶች በኋላ አራት ቁጥብ አብዳል፣ ቡደላ፣ ኑጀባ፣ ኑቀባ፣ ገውት፣ አቅጣብ እያሉ በአሁን ሰዓት አራት ቁጥቦች አሉ ይለዋል። ማን ማን? ቁጥር አንድ አሕመዱ ሪፋዒ፣ ሁለተኛ አብዱልቃድር ጂላኒ፣ ሶስተኛ አሕመዱል በደዊ፣ አራተኛ ኢብራሂም ድሱቂ። እነዛ አሉን አራቱ ቁጥቦች አራቱን የዓለማችንን ንፍቀ ክበብ ተከፋፍለው ያስተዳድራሉ አሉ። ሰሜን፣ ደቡብ እና ምስራቅ፣ ምዕራብ አራት አራት ለምን አምስት ቁጥብ አልሆኑም? አራት ለምን አደረጋችሁ ካላችሁ ዓለማችን አራት ንፍቀ ክበብ ነው ያለ። ስለዚህ አራቱ ውስጥ ደግሞ ሁሉም ተጠያቂ ናቸው። ሸርንም ኸይረንም እነሱ ናቸው የሚያንቀሳቅሱት። أعوذ بالله ونعوذ بالله لا إله إلا الله። فهؤلاء ثلثوا وهؤلاء ደግሞ ربعوا። እነዛኞቹ ሶስቱ ስላሴ ያሉ አስብ አራቱ እነዚህ አራቱ ምኖች ናቸው? ቁጥብ አቅጧብ ይሏቸዋል። ቁጥቡ ገጠመው ይላሉ። ደሴ ሲገባ የደሴ ቁጥብ ገጥሞታል ከከበረ። አዲስ አበባ ሄዶ ቶሎ ሀብት ካገኘ ወይ ከተሸጠለት ንግዱ ካተረፈው የአዲስ አበባው ቁጥብ ተቀብሎታል ይላሉ። ተመልከቱ፣ የሚሰጠው ቁጥቡ ሊሆን ማለት ነው። ይህን እምነት ነው እንትን እያልን ያለ ነው። ቁጥብ የሚባል ምን ቅርአት ላይ ነው ያለው? ሐዲስ ላይ፣ ቁርአን ላይ ኑጀባ ኑቀባ ቡደላ እየተባለ ኑጀባዎቹ ኑቀባዎቹ 300 ናቸው። አብዳሎቹ 7 ናቸው። አብዳሎቹ 40 ናቸው። ወይንም ደግሞ አውታዶቹ 4 ናቸው። ገውሱ አንድ ነው። ይህም እስጢላህ አላቸው እንደዚሁ እነ ኢብን ዓረቢ ያመጡት ማለት ነው። ታዲያ ይህንን እኮ ነው ይቅር ያልነው። እምን ኪታብ ላይ ነው የተገኘው? እነ ኢማሙ ሻፊዒ ያውቁታል እንዴ? አራቱ ቁጥብ መቼ ነው የመጡት? ከ400 በኋላ ነው የመጡት። ከዛም በፊት እነ አቡበክር እነ ዑመር እነ ዑስማን እንደ አብዱልቃድር ጂላኒ ቁጥቡን የዛን ጊዜ እንዴት ሳያውቁት ቀሩ? እንዴ አራት ቁጥብ ማለት እኮ አራቱን ዓለማችንን ክፍል ሲያስተዳድሩ የነበሩ ናቸው። እብነ ዓረቢ ደግሞ 25 ይላቸዋል በሌላ ሪዋያው ማለት ነው። ታዲያ እነዛ አካላቶች ሶሐባ ያውቃቸው፣ እነ ኢማሙ ሻፊዒ ኪታባቸው ላይ አልጻፏቸው፣ እነ ኢማሙ አህመድ አልጻፏቸው፣ እንዴት ሳይታወቁ ቀሩ? እንዴ ቁጥብ ማለት ቀላል አይደለም። እንደ እናንተ አባባል እኮ ዓለምን የሚያስተናብር እኮ ነው። ያ አላህ ምን አይነት ቅጥፈት ነው? ምን አይነት ኹዘዕበላት ነው? ምን አይነት ግብስብስ ያለ ወሬ ነው? ይሄንን ነው ሙሐመድ ብን አብዱል ወሃብ ይቅር የሌለ ነው በሐዲስ በቁርአን። ኧረ ባካችሁ ኡማውን የሌለ እምነት አታስተምሩት። ኧረ ተው ባካችሁ ይቅር። አላህን የሚጠይቁት አላህ እንዲጠይቁ አድርጉ። ትክክለኛ እምነታቸውን ከሐዲስ ከቁርአን አስተምሯቸው። አታጭበርብሩ፣ አታምታቱ። ኧረ ተው። ነቢዩን ዓለይሂ ሰላቱ ወሰላም ቀጣፊ እያሉ ሲያለባብሱ እንደነበሩት ማለት ነው። ይህንን ስም ያመጡት እነማን ናቸው? እንግሊዞችና አዕዳው ልእስላም የእስልምና ጥላት የሆኑት አካላቶች ናቸው። ወሃብያ የሚለውን አምጥተው ሙስሊሞች ላይ ለጥፈው ሙስሊሞች አቂዳቸውን እንዳያውቁና ኢስላማቸውን በትክክል እንዳይረዱ ሲያደርጓቸው የነበሩት ማለት ነው። ስለዚህ ወሃብያ የሚባል እምነት የለም። ይሄ ማንኛውም አካል ውድቅ እንዲያደርግ የምፈልገው ነው። ኢንሻአላህ ወሃብያ ሙሐመድ ብኑ አብዱል ወሃብ አንዱ ታላቅ ዓሊም ነው እንጂ እንደ ሌሎቹ ኢጅቲሃድ ያደርጋል፣ ይሳሳታል፣ ትክክልም ያገኛል። የተሳሳተውን በሐዲስ በቁርአን መዝነን እንተዋለን። ትክክል የሆነውን ከሐዲስ ከቁርአን ጋር የገጠመውን እንይዝለታለን እንጂ አለበለዛ አናመልከውም፣ አንገዛውም። እንዲሁም ደግሞ ማዕሱም ነውም አላልንም፣ የንቡዋ ማዕረግ አልሰጠነውም፣ አናመልከውምም። ሽንቱ በረካለውም አላልንም፣ ላቡ በረካለውም አያስተምርምም። እሱ ጸጉሬ በረካለው ልብሴ በረካለውም አላለም፣ አይልምም፣ አንልምም። እነሱ አንድን ሸህ ፉቅራ ሳይቀር ማለት ነው፣ ፉቅራ ሳይቀር ሶላት የማይሰግድ አርሽ ሰግጃለሁ እያለ የሚጨማለቅ ከሴት ጋር ቃሚ ምን ቢሆን እነሱ ዘንድ ትልቅ ሰው ነው፣ በቃ ትልቅ ነው፣ የወልይ ዘር ነው ብለው በዛ አይነት መልክ የሚሄዱበት ሁኔታ ነው ያለው። ይሄ የተሳሳተ አባባል ነው፣ የሰዎች ተለጣፊ ነገር ነው። ወሃብያ የሚባል የለም ማለት ነው። ሌላ እዚሁ ላይ እየተናገራት አለች። ያው ወሃብያ ያረደውን የምትበሉ ከሆነ በክት እየበላችሁ እንደሆነ እንድታውቁ እፈልጋለሁ ብሎ እየተናገረበት ሁኔታ አለ። ሚስትህ ወይም አንተ ወሃብይ ሆናችሁ ከሆነ ኒካህ የላችሁም ብሎ ኒካህን እስከ ማፍረስ ደረጃ ደርሷል። ይህን ያደረገው ዑመር ኮምበልቻ ነው። ዑመር ኮምበልቻ በጣም ጥላቻ አለው። በጣም ልብ ውስጥ የጥላቻ እሳተ ገሞራ እየተቃጠለበት የተቀበረበት ሁኔታ ነው። ሒስድ ያለው ምቀኝነት አለው። ሰዎች ሲያድጉ አይወድም። አቃጥሎታል፣ አንገብግቦታል። እሱ ሱፍያን ለማዳን መሰለ አይደለም፣ እሱ የእስራኤል ስሪት ነው። ይህንን ንግግር ይናገረዋል። ካፊሮች አድርጓላ ካፊሮች ናቸው ብሎ እኔ አንድ መናገር የምፈልገው ምንድነው፣ እዚህ ላይ እሱ ድሮ ለህዝቡ ሲያስተምር ምን ይለው ነበር መሰላችሁ? ወይም እሱ የሚልካቸው አስተማሪዎች እነዚህ ወሃቢዮች ህዝቡን ሁሉ ካፊር አድርገው ሙስሊም የለም በእነሱ እንዳለ ካፊር ነው እያሉ ይናገራሉ። እንግዲህ ተክፊርን ለማን ሰጥተው ማለት ነው? የተክፊርን ጥማት ለአህሉ ሱነት ወል ጀማዓ ሰጥተው፣ ነገር ግን የማክፈር ጥማት ያለበት ዑመር ኮምበልቻና ቢጤዎቹ ናቸው። ዑመር ኮምበልቻና ቢጤዎቹ ናቸው። የማክፈር ጥማት የተጠናወታቸው አክፍረው የማይጠግቡ ሐታ ራሱ ገለጻውን ስታየው የንዴት ነው፣ እንፋሎት የሆነ አረፍተ ነገር ነው ሲወጣ ከአንደበቱ የምታዳምጠው ማለት ነው። ሐሰን ታጁ የሚባለው በባለፈው አዲሱ መጅሊስ የሚባለው ጋር የራሳቸው ወሲቃ ባዘጋጁ ጊዜ የተናገሩ ንግግር አለ፣ በድብቅ የወጣባቸው እንትን ማለት ነው ንግግር። ያ እዛ ንግግር ላይ የሚናገረው አለ። ኢማም ሙቅቢልን ረሒመሁላህ እንዲሁም ታላቁን ዓሊም ፈውዛን አልፈውዛንን እሳቸው እነዚህን ታላላቅ ዓሊሞች እያነሳ ምን ያክል በሱፍያ ላይ እንደተሰማሩና ሱፍያን ከፍ ዝቅ እያደረጉ እንደሚናገሩ እንደሚያከፍሯቸው እነዚህ ሰዎች በክፍረት ላይ ተሰማርተዋል፣ የተክፊር ጀማዓ ብሎ ወይንም በተክፊር ላይ የተሰማሩ ናቸው ብሎ ሲገልጽ ሰምቼዋለሁኝ። ሁላችሁም ሰምታችሁ ይሆናል ምናልባትም። የሚገርመው ከዚህ በላይ ሙከፊር ከዚህ በላይ የሚያከፍር አለ። ይኸው ጓደኛ፣ ይኸው ያንተው ቢጤ፣ ይኸው ያንተ አይነት አለባበስ የሚለብሰው፣ እንዳንተ አንተ እንደምታስበው የሚያስበው፣ ያንተን ኢዕቲቃድ የሚያምነው፣ ያንተን እምነት የሚያምነው፣ ያንተን አካሄድ የያዘው ጓደኛ ዑመር ኮምበልሻ ልክ ልክ አድርጎ አንተ የምትደራደራቸው አካላቶች ሳይቀሩ ሌላውም ሳይቀር ሙሉን እብኑ ተይሚያና መሐመድ እብኑ አብዱል ወሃብ እያለ የሚያነሳን ሁሉ ካፊር ነው ብሎ ዋሃብይ ብሎ ፈርጆ ይኸው እንደዛ አድርጎታል። ምን ትለዋለህ ሐሰን ታጁ? ምን ልትል ነው? ይሄንን ይኸው የኛ ትክክል ነው ሙጀሲማ ስለሆናችሁ ካልክ እንመጣበታለን፣ ችግር የለም። እናንተ አጥፍታችኋል። እኛ እኮ አጥፍተን እኮ አይደለም በዙልም በበደል እንጂ። ወሃብያ የምትሏቸው አካላቶች ሱናን ሳይጨምሩ ሳይቀንሱ መጤ ነገር ሳያደርጉ ፍጡር ሳያመልኩ በቀጥታ ሐዲስ ቁርአን ባለው ላይ በቀደምቶች ግንዛቤ ላይ ነው እየተጓዙ እየፈሰሱ ያለው። ጀልባቸው፣ ሰፊናቸው፣ መርከባቸው በዚህ ላይ ነው እየፈሰሰች ያለችው። እናንተ ግን ጨሌ ቆሌ አድባሩ እናንተ ውስጥ ነው። ንጉስ፣ መርሳ፣ ቃጥባሪ፣ ጫልይ፣ አማናምብይ፣ ዳንይ፣ ማንይ ማንይ እያላችሁ የምትገዙትና ድረሱልን የምትሉት የምታርዱት፣ ስለት የምትሳሉላቸው፣ ዘብህ የምታደርጉት፣ ባዶ እግራችሁን የምትሄዱባቸው፣ መጣውሎ አበየ ድረሱልን የምትሉት እናንተ ናችሁ። የጨመራችሁት እናንተ፣ ከሱና ላይ የቀነሳችሁት እናንተ፣ ተውሂድ ላይ ሽርክ ያመጣችሁት እናንተ። ስንት ነገር አጥፍታችሁ ካፊር አትበሉ ሙሽሪኮች አትበሉን ትላላችሁ። ምንም ያልጨመረውን አካል ደግሞ ዘና በላችሁ ኮራ በላችሁ ኮፈስ ብላችሁ ካፊር ትላላችሁ። ምን አይነት ሚዛን ነው ይሄ? ሱብሃንአላህ። ይህንን ተናግሯል። ነገር ግን ሰውየው የንዴት ወሬ ነው። ሌላ ምን ብሎ ተናግሯል? በሸሃደተይን እንዲሁም ደግሞ በሸሃዳ አስተግፊሩላህ በሚል አይደለም፣ ሸሃደተይን ስጧቸው እንደ መጁሳና እንደ ነሷራ እንደ አይሁድ አለ። እነዚህ እንግዲህ የእምነት እሳት አምላኪ ሳይቀር እንደነዛ ቆጥሯቸው ማለት ነው። ውጫዊ የእምነት ተከታይ አድርጎ ቆጥሯቸው ማለት ነው። እና አሰላሙ አለይኩም አትበሏቸው፣ ወንድሞቻችን አይደሉም፣ ሙስሊሞች አይደሉም፣ ሸሃዳ ይምጡ፣ አለበለዛ ግን ካፊሮች ናቸው። ካፊር ደግሞ መሲሩ ምንድነው? ጀሃነም። ተመልከት ምን አይነት ንግግር እንደሚናገሩ ማለት ነው። እዚህ ላይ የሚገርም ነገር አለ። የራስህ የአዲስ አበባ የመጅሊስ ፕሬዝዳንት የነበረው እኔ ሸህ ሙዘፈር ነኝ ያለው ሰውዬ ታውቀዋለህ፣ አንተው ያስቀመጥከው ማለት ነው። ምን ብሎ ነበር የተናገረው? መለስ በሞተ ጊዜ የዛን ጊዜ ቃለ መጠይቅ ሲደረግላቸው አህባሾቹ ተራውን ጠብቀው ማን ነው ግጥም የሚያቀርባለ የተለያየ ስነ ጽሁፍ የተናገራለ። ይህ ሰውዬ ሲቀር እኔ የአዲስ አበባ መጅሊስ ፕሬዝዳንት ነኝ፣ መቼም ኪታቡ የሚለው ሶስት ሰው አልቅሶ ሶስት ሰው ከመሰከረለት ይህ ሰው የጀነት ነው ይላል አላቸው። ምን ማለት ነው? መለስን ወደ ጀነት፣ መለስን የጀነት። መለስ በህይወቱ አንድ ጊዜ ላኢላሃ ኢለላህ ብሏል እንዴ? መጅሊስን ሰጣችሁ እንጂ መጅሊስ አናት ላይ ያስቀመጣችሁ እንጂ ላኢላሃ ኢለላህ ብሏል እንዴ? ለራሱ ጥቅም ያንን አደረገ። ለፖለቲካው ፍሰት ሲል ሙስሊሞችን ሊጨቁን፣ ሙስሊሞችን ሊበድል፣ ሙስሊሞችን ወደ ኋላ ለማንኮታኮት፣ ለሙስሊሞች እናንተን እንደ ዲጅኖ ለመጠቀም፣ እናንተን እንደ አህያ ጋልቦ እነ ስብሃት መጡ እንጂ ለእስልምና ብለው መሰለህ እንዴ? ታዲያ ጀነት እሱን የጀነት አድርጋችሁ እሱን የጀነት አድርጋችሁ ላኢላሃ ኢለላህ ያሉትን ወደ ቂብላ ዞሮ የሚሰግዱትን ምንም ያልጨመሩትን ምንም ያልቀነሱትን እነሱን የጀሃነም እሱን ግን የጀነት። በጣም የሚገርም ነው። ጀነት እኮ የመጅሊስ ሀብት አይደለችም። ጀነት ወይም ደግሞ ጀነት የጫት ዞርባ አይደለችም። ጀነት በተውሂድ፣ ጀነት በሱና፣ ጀነት ሽርክን ተዋግተ፣ ጀነት በአላህ ዲን ላይ ወድቀህ ተነስተህ ለፍተህ የምታገኘው ነገር እኮ ነው። ያው በአላህ Subhanahu Wa Ta'ala ፍላጎት፣ በአላህ መሺዓ፣ በአላህ Subhanahu Wa Ta'ala ተውፊቅ ማለት ነው። እንደዛ ነው ጀነት። ጀነት እንደዚህ ነው። እናንተ ጫት የገዛላችሁ፣ መጅሊስ የሰጣችሁ፣ እናንተን ጎበዝ ያላችሁ፣ ለፖለቲካ ጥቅሙ ያመጣችሁን ወደ ጀነት ልታስገቡት የሊዝ መሬት አይደለችም፣ የመጅሊሱ ቦታ አይደለችም። ምን አይነት እምነት ነው? ምን አይነት ዲን ነው? ምን አይነት አገላለጽ ነው? ላኢላሃ ኢለላህ ሙሐመድ ረሱሉላህ ያሉትን ወደ ጀሃነም ይወርዳሉ ብለህ ዋሃብዮች ናቸው ብለህ መለስ ዜናዊና እነ ስብሐትን ወደ ጀነት ማምጣት ማለት ምን ማለት ነው? የእናንተ ስራ አሁን ይሄ ዲን ነው? ሱፍያ የሚያስተምረው እንደዚህ ነው እንደዚህ ነው እንደው ብንለው እንኳ የተሳሳተ አካሄድ ከመሆኑ ጋር እናንተ የፖለቲካ ሰዎች ናቸው። ለዚህ ነው ምን እንላችኋለን? እናንተ እስራኤል ፈጭታ አብኩታ ጋግራ ያዘጋጀቻችሁ የፖለቲካ መጠቀሚያዎች ናቸው። ይሄ ነው እውነታው። ወደድክም ጠላህም ደሳለህም ደበረህም እውነታው ይሄ ነው። ቆጭ ያለው የምንመለከተው ማንም አካል ካፊር ይምጣ እናንተን አያጠቃም። አዲሱ መጤው እስላም ይልና ጠንከር ያሉትን ይመታል። እናንተ ግን በጫት የተኛችሁ ስለሆናችሁ ነባሩ ይላችኋል። ድሮ ጀምር የተኛችሁ ስለሆናችሁ ይሄ በጣም የታወቀና ግልጽ ነገር ነው። ወንድሞቻችን አይደሉም ማለት። እስኪ አንድ ጥያቄ ልጠይቅህ ይመር። አሁን ዙሪያህን ያሉት እየሰማኸኝ ነው፣ ትሰማኛለህ ደግሞ። አሁን ዙሪያህን ያሉት አካላቶች መጅሊስ ላይ የተሻማሃቸው ያሉት አካላቶች አንተ ወሃብያ ስትላቸው የነበሩት አካላቶች ናቸው። ምናልባትም ሙሐመድ ብን አብዱል ወሃብንና እብኑ ተይሚያን ያነሳሉ። አዎ እኛ መጅሊሱ ትክክል ነው አይደለም። እነዚህ ጋር ይኸው ጅራትህን እየቆላህ ለስልጣን አሁን እየተደራደርክ ነው ያለው። ለምን ሌላ መጅሊስ አታቋቁምም? እነዚህ ካፊር ናቸው። ከካፊር ጋር ምን ማለት እንደ ሌላ እንደ ስኑድዞ እንደ ውጭ አታየውም እንዴ? ለምን ወረድ አትልም? ከዚህኛው ወደ ሌላ ለምን አትሄድም? እነዛ አሁንም አብረውህ ያሉት ወሃብያ ስትላቸው የነበሩት አካላቶች ናቸው። አንተ ከፍረህ ነው ወይስ እነሱ ሰልመው ነው የተገናኛችሁት? እንደዚህ ስልጣን ጥማት አየህ የት እንደሚያደርስህ። አየህ ትናንትና የተናገርከው ወንድሞቻችን አይደሉም ሰላም አንላቸውም። አሁን አብረን ልሰራ ነው። አሁን ስልጣን ስጡኝ እያልክ ነው። አሁን ጅራትህን እየቆላህ ነው። አየህ ከኋላ ያሉ ደረሶች አይታዘቡም። እስከ ዛሬ ወሃብያ ያለ ጉድ ስጠላ የነበርከው ሰውዬ አሁን ጎናቸው ቁጭ ብለህ ልትደራደር እኮ ነው። አብረህ መጅልስ ልትቀራመት እኮ ነው። ልትካፈል እኮ ነው። አንድ መጅልስ ላይ የተለያየ እምነት ምን ታስቦህ ነው? ሌላ ወሃብያ ካፊር ነው ካልክ አንተ ለምን ወደ ቤትህ አትመለስም? ለምን አትተውም? ምን አታገላ አሁንም ስልጣን ጋር እነዚህኞችን ወሃብይ ብለህ አንተን ሱፍይ ነኝ እያልክ ነው። ሌሎችን መሳኪኖችን ለመያዝ የተጠቀምክበት ነው። እኛ አባቶቻችን እነ ዳንይ እነ አማናንብይ እነ ጫልይ እነ ሾንክይ እነ ማን እያልክ ነው። እኛ ደግሞ ስናነብና ከሌሎች አካላቶች ስንጠቀም ያገኘ ነው። እነዚህ ሰዎች ወደ ዚክር እንጂ ሙሰቢሃ ይዘው ወደ ኸልዋ ነው የሚገቡት እንጂ እንትን እስክሪብቶ ይዘው ወደ ቢሮ ስልጣን ሽኩቻ አልሄዱም። አረንጓዴ ጥምጣም ጠምጥመው አረንጓዴ ማስቲካ ጫታቸውን እያላመጡ ወደዛ አልገቡም። እውነት እነሱን የምትከተላቸው የምትመስላቸው ከሆነ ትክክል ናቸው እያልኩ አይደለም። ነገር ግን ምን ያክል እንደምትዛባ ያንኛውን አውቀህ እየተጠቀምክበት እንደሆነ አንተ ወደ ስልጣን ወደ ቢሮ ነው። አንተ ሙፍቲ ተቀዳሚ ሁለተኛ ወይንም ደግሞ ክልሉን ለማስተዳደር እሪ እያልክ ነው። አየህ ስልጣን ጥማት። ሱፍይ ማለት መጀመሪያ ሱፍ ለባሽ ማለት ነው። ሐታ ራሱ አነሳሱን ስናየው ሱፍ የሚለብሱን ለምንድን ነው? ሌላው የፉከራና የኩራት ልብስ ሲለብስ እነሱ ግን ራሳቸውን እያንገላቱ ሱፍ ለባሾች ነበሩ። ገዳም እንደሚገባ ሰው ማለት ነው። ያስርቡ ነበር ራሳቸውን። ለምሳሌ አቡል ሐሰን አሻዘሊ የሚባለው ሑብ ላይ ነው target ያደርገው። ብዙ ጊዜ ሑብ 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 ዚክራቸው በዚህ ላይ የተመሰረተው ሻዘልያዎች ማለት ነው። እና አህመድ ሪፋዒ እነዚህ ብትመለከት ደግሞ እና አህመድ አልበደዊ እነ ኢብራሂም ድሱቂ የሚባለው ድሱቅያ ወይንም ደግሞ ቃድርያ፣ ነቅሸበንድያ፣ ሪፋዕያ እነዚህ አብዛኛውን ጊዜ ወደ ዝህድና ነው። አለባበስም ቀነስ፣ ምግብም ላይ ቀነስ፣ ወደ ዚክር ቦታ መግባት ይሄ ነው። ኢብራሂም ድሱቂ የሚባለው እንዳውም በ3 ዓመቱ ኸልዋ ገብቶ አባቱ ሊቀብር በ26 በ23 ዓመቱ ነው ወደ አደባባይ የወጣው ይባላል። ይሄ ነው። እነዚህን እከተላለሁ የምትል ሰውዬ ነው። አሁን ቢሮ ካልገባው እሪ፣ መሪ ካልሆንኩ እሪ፣ እስክሪብቶ ይዤ መድረክ ካልመራው እሪ እያልክ ያለው አየህ፣ የትም አትገናኝም እኮ ሀታ እነሱ ጋር እንኳን አትገናኝም። እነሱም በሌላ ወጂ የተበላሸ አካሄድ፣ አንተ ደግሞ ሲደመር ብዙ ያበላሸው ነገር አለ። እንግዲህ ይሄ ምን ለማድረግ ነው የተጠቀምከው? እዚህ ላይ ያለውን የላላ የነበረውን እንዲነቃ ማለት እናንተ ስሪት ናቸው collection የሆነ የተቀነባበረ መንሃጅ ነው ይዛችሁ የመጣችሁት። ያንን ሱፍያ በሚለው ጠቀለላችሁና ሱፍዮች ጋር ብዙ የሚያገናኛችሁ ነጥብ ስላለ እነሱን hot አድርገህ መቀስቀሻነት ተጠቀምከው። ነገር ግን በጣም የሚገርም ስራ ነው። እስኪ ለምንድን ነው ቤት የማትቀመጠው? እውነት ሱፍይ ከሆንክ ሱፍይ ወደ ቤቱ ነው። ምን ትሰራለህ አቦ ምን ትሰራለህ ቢሮ ምን ትሰራለህ? እስክሪብቶ ይዘህ ምን አጨቃጨቀህ? ሙሰቢሃ ነው እነሱ የሚይዙት። አንተ ለምን እስክሪብቶ ትይዝበታለህ? ሙሰቢሃን ይዘህ እንደው አገላገለን ወደዛ አትሄድም። ነገር ግን ሙሰቢሃውንም ጥለህ እስክሪብቶውንም ጥለህ ትክክለኛ ወደ ዓቂዳ ወደ ሱና ወደ ሰለፎች አካሄድ እነ አቡበክር እነ ዑመር እነ ዓሊ እነ ዑስማን እንዲሁም ሌሎች እነ ዓብዱላህ ብን ዑመር እነ ዓብዱላህ ብን መስዑድ እነ ኢማሙ ሻፊዒ እነ ኢማሙ አሕመድ እነ ኢማም ማሊክ እነ ሱፊያን ተውሪ እነ ሱፊያን ብን ዑየይና ታላላቅ ጀግና ሊቃውንቶች በነበሩበት ላይ ብትጓዝ ይሄ ኸይር ነበር ላንተ፣ በላጭ ነበር። ሱፍይ ነኝ ብለህ ታምታታለህ። አንተ የስልጣን ጥማት ያለብህ ጓደኞችህም በስልጣን ጥማት የተያዛችሁ ናቸው። ለዚህ ነው ለከት የለውም እኮ ሀታ ቁርአን ሐዲስ አይደለም እንደው የሆነች መረጃ ዶዒፍ እንኳን የሚመራው ነገር እኮ የለም።
የሚመራው የሚያየው ነገር የለም ሲመታ ሰዎችን ሲጥልና ሰዎችን ሲያከፍር ማለት ነው። ይህን ሁሉ እኛ አይደለንም ያልነው ያሏቸው ካፊር ያሏቸው ሙጀሲማ ካፊር ነው ያሉት አራቱ አኢማዎች ናቸው ብሎ የተናገረው አለ። እመጣበታለሁ ይሄን። እንዲሁም ሸሃደተይን ስጧቸው ነው የሚለው እንደ ሙጀሲማ ከነዛ ጋር ቆጥሮ ማለት ነው። አዑዙ ቢላህ በጣም ይገርማል። እነሱ ጋር ሰውን ማከፈር ማለት ሙዝ መላጥ ያክል በጣም ቀላል ነው። በጣም ቀላል ነው። ለዑመር ኮምቦልቻ ሰውን ማከፈር ቀላል ነው። በቃ ቀላል ጫት ከከለ ወሃብይ ነው ካፊር እንትን ብሏል። ኧረ መውሊድ እሱ ካፊር ነው። ተው እሱ ሙጀሲማ ነው ሙሸቢህ ነው። በቃ ያመጣላል። መጫን ነው መወርወር ነው። የሚገርመው የሰውየው አካሄድ ነው። ሐታ አንድ ምለው ነገር ምንድን ነው? አንተ አንድን አካል ካፊር ብለህ ከኩፍር ጀርባ ያሉን አህካሞች ያረደው አይበላም፣ አብሮት አይሰገድም፣ እንደዛ አይደረግም ብለህ ለመወሰን መጀመሪያ ያከፈርክበትን ሜዳውን አስተካክል። መጀመሪያ እነዚህ ሰዎች ይከፍራሉ አይከፍሩም የሚለውን ነው በደንብ ማጽዳት ያለብን። መጀመሪያ ሙጀሲማ ናቸው እነዚህ ካፊር ያልካቸው ሰዎች ከኋላቸው ላሰግድ ዘንዳ ኒካቸው ሊበላሽ ዘንዳ እነሱ ያደረጉት ኒካ ሊበላሽ ዘንዳ ያረዱት ሊበክት ዘንዳ ወንድሞች የሙስሊም ወንድሞች ላይ ሆኑ ዘንዳ እነዚህ ሰዎች ካፊሮች ናቸው፣ እውነት ሙጀሲማ ናቸው፣ በትክክል ሙሸቢሃ ናቸው። اتفاق አለ፣ ታላላቅ አይማዎች አሉበት። ይሄን ንግግር እምን ገጽ ላይ ነው ያሉት? እስኪ ለምንድን ነው ገጹን ጠቅሰህ የማትናገረው? መጀመሪያ መቆሚያህን አስተካከል። ሁክም መስጠትህን አይደለም፣ የቆምክበትን ነገር መጀመሪያ አስተካከል። ثبت العرش ثم انقش የሚሉት ማለት ነው። መጀመሪያ አስተካከል። እብኑ ተይሚያ እውነት ሙጀሲማ ነው? ሙሐመድ ብን አብዱል ወሃብ ታላቁ ዓሊም እውነት ሙጀሲማ ነው? የእሱ ተከታዮች ሙጀሲማዎች ናቸው? እውነት ሙሸቢሃ ናቸው? ሙጀሲማ እውነት ካፊር ነው? ሙጀሲማስ እንዴትና እንዴት ነው? ተጅሲም ሐቂቅይ አለ፣ ተጅሲም ደግሞ ዝም ብሎ ቀረብ የሚል አለ። ነጥቦችን በተንተን ሰንጠቅ አድርገህ ከኪታቦቻቸው ቁጥር እያስክ እያስቀመጥክ እዚህ ቦታ ላይ እያልክ ለምን አትናገርም? አራቱ መዝሃብ ብለሃል። ኢማሙ ሻፊዒ እዚህ ኪታባቸው ላይ፣ ኢማሙ አህመድ እዚህ ኪታባቸው ላይ የገጽ ቁጥር እየተናገርክ ሶሒህነቱን አተሩን እየገለጽክ ለምን አትናገርም? ለምን ትሸውዳለህ? ለምን ታስመስላለህ? ለምን ታምታታለህ? አኸራ እኮ ነው ወረታው። አትኖርም። እዚህ መጅሊስ ብትሆንም የመጅሊስ አባል እንደውም አይመችም። አየህ፣ ትናንትና መሪ ነበር፣ ትናንትና ክልል ስታምስ ነበር፣ ፌዴራል ድረስ ነበር። ዛሬ ግን ወርደሃል። አሁንም ትወርዳታለህ ከዚህ በታች። ወላህ አላህን ካልፈራህ ወደ ጌታ ካልተመለስ በንዴትህ በትዕቢትህ በዚህ ላይ ከቀጠልክበት ትወርዳለህ፣ ትዋረዳለህ። ወልዓቂበቱ ሊልሙተቂን ነው። አላህን የሚፈሩ ሰዎች ናቸው የሚቆጣጠሩት ቦታው ማንኛውንም መልካምን ነገር የበላይነትን ማለት ነው። በሰዎች ላይ ስትወስን፣ በአህሉል ዕልም ላይ ስትወስን፣ ካፊሮች ናቸው ብለህ ስትወስንባቸው መረጃ አለ ወይ? አንተ የተውሂድ ሰው፣ አንተ ወርቃማ አፈር እያልክ ባገኘነው ቀብራቸው ላይ እንንከባለን ነበር፣ የቀብራቸውን አፈር እንጠጣ ነበር እያልክ እየተናገርክ፣ አንተ ያድናሉ እያልክ፣ አንተ ያሽራሉ እያልክ፣ አንተ ወልዮ ተሰሩፍ ያደርጋሉ ከውኑ universe ኡ ላይ እያልክ፣ ይሰማሉ፣ ያዳምጣሉ፣ ሀጃ ያወጣሉ እያልክ፣ አንተ የተውሂድ ሰው ልትሆን፣ ሌሎች ደግሞ ሰው ናቸው እነዚህ የሰሩትን ያክል ሰርተው ሄደዋል፣ እኛ ዱዓ ልናደርግላቸው ይገባል፣ ነብዩ ያስተማሩት ሶሃቦቻቸው ያስተማሩት ይሄንን ነው፣ አኢማዎች ያስተማሩት ይሄንን ነው የሚሉህን አካላቶች ካፊሮች፣ አንተ የጨመርከው ሙስሊም፣ አንተ ተውሂድ አስተማሪ፣ ሌሎች ከተውሂድ ውጭ ወጡ ሊሆኑ ምንድነው መቆሚያ መነሻህ ምንድነው? እንግዲህ ይህን የተመለከተ ነው።